የዛሬው ፕሮግራም ለወንዶች ብቻ፣ ወንዶችን የተመለከተ ብቻ ፕሮግራም ይሆናል። ሴቶች ይሄ ባህሪ ካለባቸው ወንዶች እንዳታገቧቸው። እንደዚህ አይነት ባህሪያቶች ካሉ ከሴቶች ውስጥ እናንተ በመጀመሪያውን እነዚህ አይነት ሴቶችን ለትዳር እንዳታደርጓቸው። ምክንያቱም ለወደፊት ብሎ ብሎ ጸብ መምጣቱ ስለማይቀር ማለት ነው። ውድና የተከበራችሁ የሰያቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ በጠቅላላ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነሆ የዛሬ ፕሮግራማችን ሴቶችን ሳይሆን ወንዶችን ብቻ የተመለከተ ፕሮግራም ነው። ምናልባት ሴቶች ከሰማችሁ ለወንዶች share አድርጉላቸው። እንግዲህ ያው ወንዶችም ሴቶችም ችግር አለባቸው። በወንዶችም ላይ የሚታይ ችግር አለ፣ በሴቶችም ላይ የሚታይ ችግር አለ። ዛሬ የሴቶችን ችግር ነው ለወንዶች ማሳወቅ የምፈልገው ማለት ነው። እንግዲህ ያው በትዳር ከተገባ በኋላ ብዙዎች ቅሬታ ያቀርባሉ። ሚስቴ አልታዘዘኝ አለች፣ ሚስቴ እንዲህ ችግር አመጣችብኝ፣ ሚስቴ እያሉ ብዙ ስሞታ የሚያቀርቡ አሉና በመጀመሪያ ሴትን ልጅ በምንመርጥ ሰዓት እንዴት መምረጥ አለብን፣ እንዲሁም ደግሞ እሷ ዘንድ እኒህ ባህሪያቶች ካሉ መተው አለብን የሚባሉ ባህሪያቶች እነማን ናቸው የሚለውን እናያለን። በመጀመሪያ ሙስሊም የሆነች ሴት በአላህ አንድነት የምታምንና ለአላህ ብቻ ዒባዳዋን የምታደርግ ሴት መሆን እንዳለባት ሁላችንም እናምናለን፣ ሁላችንም እንስማማለን። ለእምነቷ ቦታ የምትሰጥ መሆን እንዳለባት ሚስታችን ሁላችንም የምንስማማበት ነገር ነው። ከዚህ በተረፈ ግን ዑመር እብኑል ኸጣብ ረዲየላሁ አንሁ እንደዚህ መጥፎ ሴቶችን ሲያነሳ ስድስት አይነት ባህሪ ያላቸው መጥፎ ሴቶች እንዳሉ ይናገራል። ልክ ሰለፎችም እንደዚህ አይነት ንግግርን ይናገራሉ። እኔ ግን ሰባት አድርጌ የሰለፎችን የሁሉንም አቀፍ አድርጌ ሰባት አይነት ባህሪ ያለባቸው ሴቶች መገባት የለባቸውም። ምናልባት ይሄን ሴቶች የምትሰሙም ከሆነ እንደዚህ አይነት ባህሪ እኛ ዘንድ አለ ወይ ብላችሁ ራሳችሁን ልትፈትሹና ራሳችሁን ወደ ለውጥ ጎዳና እንድትወስዱ ስለምፈልግ ነው። ስለዚህ ይሄ አንገብጋቢ ፕሮግራም በምን እንጀምረዋለን? ሰባት አይነት ባህሪ ያላቸው ሴቶች ወይም ሰባት አይነት ነገራቶች እነሱ ጋር ያሉባቸው ሴቶች ለትዳር ብቁ አይደሉም ብዬ ጀምራለሁ ማለት ነው። እያንዳንዱን በዝርዝር እንመለከታለን። ይህንን ከራሴ አይደለም ያነሳሁት፣ ከራሴ አይደለም ተፈላስፌ ያወጣሁት። ዑመር ኢብኑል ኸጣብ እንዳልኳችሁ ስድስት አይነት ባህሪ ያላቸውን ከሰባቱ ስድስቱን እሱ ነው ያስቀመጣቸው ማለት ነው። ዑመር ኢብኑል ኸጣብ ኹለፋ ራሺዲን ከተባሉት ውስጥ ሁለተኛው ኸሊፋ ዑመር ኢብኑል ኸጣብ የኢስላም ጀግና ተብሎ የተጠራለት ዑመር ኢብኑል ኸጣብ ነው። ስድስት አይነት ባህሪያቶች ያሏቸው ሴቶች መገባት እንደሌለባቸው ወይም ደግሞ መጥፎ ባህሪ እንዳለባቸው መጥፎ እንደሆኑ ዑመር ነው የተናገረው ማለት ነው። በዚሁ አስታክኬ ዑመር ብን አልኸጣብ ሚስቱ ያው ኃይለኛ ከሚባሉት ውስጥ የምትመደብም ነበረች። እሱ ደግሞ ከእሷ ዘንድ ያለው ሰብር በጣም ጥግ ያለፈም ነበረ። አንዳንድ ጊዜ ሰሓባዎች ራሱ ሚስቶቻቸው ሲረብሿቸው ሲያስቸግሯቸው ወደ ዑመር ብን አልኸጣብ ፍትህ ፍለጋ ሲሄዱ ዑመር ብን አልኸጣብ ሚስቱ ጋር ሰጣ ገባ እየሆነ ባለበት ሰዓት ሲመለከቱ መልሱን ያገኘን እያሉ እስኪመለሱ ድረስ ማለት ነው። ስለዚህ ዑመር ያላቸው ስድስት አሉ። ከዛ ውስጥ ደግሞ ሷሊሕ የተባሉ ሰዎች አንድ ጨምረውበት ሰባት አድርገውታል ማለት ነው። እነዚህ ሰባት ነገሮች ካሉ አሁንም ደግሜ እነግራችኋለሁ ወንዶች ማግባቱ ይከብዳል። ምክንያቱም ለወደፊት ፍቺ አብገዱል ሐላል አላህ ዘንድ አብገድ የተባለ የተጠላ የሆነ ሐላል ውስጥ ከመግባታችሁ በፊት ፍቺን ሊያመጡ የሚችሉ ነገሮችን አጥንተን መውሰዱ የተሻለ ነውና ማለት ነው። አንደኛ ልብ በሉ፣ አንደኛ አልመርአቱል መናና፣ አልመርአቱል መናና ይቺ ሴት መገባት የለባትም። መናና ማለት ምንድን ነው? ሂየል መርአቱ ዳኢመን ተዝኩሩ፣ ሁልጊዜ የምትናገር ናት። ይቺ ሴት ሁልጊዜ ታወራለች። በምን? አለቲ ተሙኑ ዐለይሂ፣ በሱ ላይ ያደረገችለትን ውለታ ትናገራለች። በቃ እኔ እኮ ይሄን ውዬልሃለሁ፣ እኔ እኮ እንዲህ አድርጌልሃለሁ፣ አንተ እኔ ስልክ አጥተህ ባለህበት ሰዓት ገዝቼልህ አልነበር? አንተ ገንዘብ አጥተህ በነበርክበት ሰዓት አበድሬህ አልነበር? አንተ ምንም ሳይኖርህ ወንድሞቼ ቤተሰቦቼ ረድተውህ አይደል እንደዚህ የደረስከው እያለች የምትጨቃጨቅ ሴትን ማግባት በጣም ከባድ ነው። ግልጽ ነው። እንግዲህ ካገባችሁ ፍቱ ማለት አይደለም። ነገር ግን ይቺ ሴት መለወጥ አለባት። ለትዳሯ ሲባል መለወጥ አለባት። ወደ ጥሩ ነገር መመለስ አለባት።
በፍጹም ሴቶች ይሄንን ነገር ማድረግ የለባችሁም። በፍጹም። እኔ እንዲህ አድርጌልሃለሁ፣ ጠዋት ቀን ማታ እየሰራው ማበላህ አንተ እንዲህ እንዲህ እያላችሁ የምትረብሹት ከሆነ ይሄ ወንድ ምርጫው ሌላ ሊሆን ይችላል። ስለዚህ ጥንቃቄ መደረግ አለበት። በነገራችን ላይ እንደ ምሳሌ እንኳን ብንወስድ ማለት ነው፣ ወንዶች ከሚጠሉት ነገር፣ ወንዶች ከሚጠሏቸው ነገሮች ሴት ልጅ ያደረገችውን ነገር በአደባባይ ስትዘረጥጥ ወይም ደግሞ በአደባባይ ላይ ስትናገር፣ እኔ እንዲህ አድርጌልሃለሁ፣ እንዲህ ውዬልሃለሁ፣ እንዲህ ፈጽሜልሃለሁ፣ ቤተሰቦቼ እንዲህ አድርገውልሃል፣ አንተ ደሃ አልነበርክ እንዴ? ሀብታም ያደረገ ቤተሰብ አይደል እንዴ? አንተ ምንም ምንድን ነው ነጫጭባ አልነበርክ እንዴ? እኔን ካገባ በኋላ እኮ ነው የወፈርከው፣ እኔን ካገባ በኋላ እኮ ነው ወዝ ያመጣኸው፣ ባላገር አልነበርክ እንዴ? እኔን ስታገባ እኮ ነው የሰለጠንከው እያሉ አንዳንድ ሴቶች እንደዚህ አይነት ባህሪን ያመጣሉ። ስለዚህ ይሄ ከባድ ነው፣ በጣም ከባድ ነው። አንድ ቀን፣ 2 ቀን፣ 3 ቀን ሊያሳልፍ ይችላል ይሄ ወንድ። ከዛ በኋላ ግን የማሳለፉ ሁኔታ በጣም ከባድ ሊሆን ስለሚችል እንደዚህ አይነት ሴት፣ ያደረገችውን ዝም ብላ የምትናገር ሴት ከባድ ህይወት ልታስቀጥልህ ወይም ከባድ ፈተና ልታመጣብህ ትችላለች ነው። ሁለተኛው ደግሞ አልመርአቱል አናና። አልመርአቱል አናና፣ ይቺ ሴት ምን አይነት ባህሪ የተላበሰች ሴት ናት? መርአቱል አናና ማለት ሁልጊዜ ተሽኪ፣ ሁልጊዜ የምትናገር፣ ስሞታ የምታቀርብ፣ እኔ ታምሜ፣ ወገቤን አሞኝ፣ እንዲህ ደክሜ፣ እንዲህ ሁኜ፣ እንዲህ ሆንኩኝ ምናምን በቃ እያለች በቃ ከዚህ ውጪ ምንም ንግግር ማታውቅ በጣም ከባድ ሴት ናት። አንተ ልትጫወታት ጠጋ ስትል ባክህ እኔ ቁሜ ነው የዋልኩት፣ እኔ ልብስህን ሳጥብ፣ እኔ እንዲህ ሳረግልህ፣ ይሄን ቤት ስጠርግ፣ እንዲህ ሳደርግ፣ እንዲህ ሳደርግ ደክሞኛል እያለች ሁልጊዜ ስሞታ የምታቀርብ ሴት፣ አሞኛል፣ ራሴን አመመኝ፣ ወገቤን አመመኝ፣ እግሬን ደነዘዘኝ፣ እጄን አመመኝ ምናምን ሁልጊዜ ስሞታ ላይ ብቻ focus የምታረግ ሴት፣ ይቺ ሴትም ከባድ ሴት ናት። በነገራችን ላይ የእውነት ከሆነ አሟት ከሆነ፣ የእውነት አሟት ከሆነ serious ጉዳይ ነው ይሄ፣ ሊታዘንላት የሚገባ፣ ወደ መፍትሄ ሊወሰድ የሚገባ ነገር ነው። ከዛ ውጭ ከሆነ ግን ዝም ብላ በቃ ትንሽ ራሷን አመም አድርጓት ከሆነ በቃ በጣም እንዳመማት አድርጋ አጋና መናገር፣ ትንሽ ስራ ተጫጭኖ በዝቶባት ምናምን እና ደክሟት ከሆነ በጣም እንደደከማትና በቃ ስልቹ መሆኗን ፊት ለፊት የምትናገር የሆነች ሴት እሷ በጣም ልታስቸግር ስለምትችል እንደዚች አይነት ሴትን ማግባት በጣም ከባድ ነው። ወደፊትም ህይወትህ ጨለማ ሊሆንብህ ይችላል። አንተ እሷ ጋር መጫወት ያምረ ይሆናል። እሷ ጋር መቀላለድ፣ እሷ ጋር ማውራት፣ እሷ ጋር life ማሳለፍ ልትፈልግ ትችላለህ። እሷ ግን ሁልጊዜ ህመምተኛ ናት፣ ሁልጊዜ ስሞተኛ ናት። እንዴት ብለህ እሷ ጋር ልትጫወት ትችላለህ? ስለዚህ እንደዚህ አይነት ሴቶች ጥንቃቄ ልታደርጉ ይገባል። ከዚህ ባህሪያችሁ ልትወጡ ይገባል ማለት ነው። መርአቱል አናናህ ማለት ይቺ ናት ማለት ነው። አሁን ሶስተኛ ደግሞ አልመርአቱል ሐናና የምትባል ሴት አለች። ሐናና ማለት ሁልጊዜ ቤተሰቦቿ ጋር ብቻ መኖርን የምትፈልግ፣ ትዳር ለእሷ ተጽዕኖ እንደፈጠረባት ማለትም ጫና እንደሆነባት የምታስብ ሁልጊዜ፣ ወይም አንተን ስትመለከትህ ከቤተሰቦቿ ጋር እያቆራረጥካት እንዳለህ የሚሰማት ሴት ማለት ነው። በቃ ሁልጊዜ ከቤተሰቦቿ ጋር ብቻ ከነሱ ስር ብቻ መኖርን የምትፈልግ ሴት። ይቺ ሴት በጣም ከባድ ናት። ለምን ከባድ ሆነች? ለትዳር ቦታ አትሰጥም፣ ለቤቷ ቦታ አትሰጥም። ቤቷን እንዲያምርላት፣ ቤቷ ውብ እንዲሆን፣ ቤቷን ማቅናት ላይ focus አታደርግም። እሷ በጣም focus የምታደርገው ምን ላይ ነው? ቤተሰቦቿ ጋር ነው። አይ ለምሳሌ በየቀኑ እሄዳለሁ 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 እያለች ታስቸግርሃለች። ከዛ በኋላ አንተ ዛሬ እስኪ እዚህ ቤት ዋይና እዚህ ቤት ውስጥ የጎዳደሉ ነገሮችን እስኪ ስናሟላ ነዋል ብትላት ልክ ቤተሰቦቿን እያራራካት፣ ከቤተሰቦቿ እያራራካትና እያጣላሃት መስሎ የሚሰማት ሴት ማለት ነው። ይቺ ብዙ ጊዜ ወደ ሀበሻ ስንመጣ ህፃናት የሆኑ ሴቶች ማለት ይቻላል፣ ገና ልጅ የሆኑ፣ ከቤተሰብ መውጣት የማይፈልጉ ሴቶች፣ የቤተሰብ ፍቅር ገና የሆነላቸው የሆነባቸው ሴቶች ማለት ነው። እና ይቺ ሴት አንተ ጋር ከመጣች ትዳር ይዣለሁ ብለህ ማውራቱን ራሱ ሙሉ ለሙሉ 100% መናገር አትችልም። ምክንያቱም እሷ ትዳሯ ትዳር አይደለም ለእሷ ማለት ነው። የእሷ በቃ ህይወቷ ቤተሰቦቿ ጋር ነው እና ሁልጊዜ ስለ ቤተሰቦቿ ነው የምታስበው። በቃ ህይወቷ ቤተሰቦቿ ጋር እንደቀረ አድርጋ ነው የምታስበው። አንተን ስትመለከትህ ልክ እንደ መጥፎ ሰው ነው የምትመለከትህ። ምክንያቱም ከቤተሰቦቿ አለያይተሃታል። አለያይተሃት ለብቻ እንዳስቀመጥካት ነው የሚሰማት እንጂ ትዳር ማለት value ምን ያክል ክብደት እንዳለው፣ ምን ያክል ቦታ እንዳለው እሷ ዘንድ ምንም ቦታ የለም ማለት ነው። ሶስተኛው ምንድን ነው?
እንዳትረሱት አልመርአቱል ሐናና ይቺ ናት። ይቺን ሴት ማግባት ከባድ ነው ማለት ነው። ስለዚህ ገና የቤተሰብ ፍቅርና ከቤተሰብ ጉያ የመውጣቷ ነገር አሳሳቢ ስለሆነ ይችን ሴት ብታገባ ራሱ ትዳር ይዣለሁ ማለቱ አስቸጋሪ ነው የሚሆነው። ምናልባትም ልጅ እያሳደግኩ ነው ብትል የተሻለ ይሆናል ማለት ነው። ሌላኛው አልመርአቱል ሐዳቃ ትባላለች። አልመርአቱል ሐዳቃ ይቺ ሴት ደግሞ ከባድ ነው። ይሄ በጣም ከባድ ነው። አራተኛው ላይ በጣም ከባድ፣ ሁሉም ሴቶች ሊመለከቱትና ሊያስተውሉት የሚገባ፣ ውስጣቸው ላይ ካለ በፍጥነት ሊያወጡት የሚገባ። መርአቱል ሐዳቃ ማለት ሁልጊዜ የውጭን የምትመለከት ሴት፣ የራሷን ቤት የማትመለከት። ለምሳሌ እሷ ሶፋ ወይ አረቢያ መጅሊስ ተገዝቶላት ሌላ ቦታ አረቢያ መጅሊስ ካለ እሷ ሶፋ ጋር ከሆነ ያለው በቃ እኔ አማረኝ ያ ነው። የትኛው? ያኛው አረቢያ መጅሊስ እንዴ ቤትሽ ላይ ሶፋ ብለሽ ሶፋ ተገዝቶልሽ፣ አይ እኔ የምፈልገው አረቢያ መጅሊሱ ነው። እንደዚህ አይነት ባህሪ ያላቸው ሴቶች። ይሄ ማለት ምንድነው? እሷ ቤት የሌለውን ሌላ ቤት ያለውን እንዲያሟላላት ሁልጊዜ የምትነዛነዝ ሴት ማለት ነው። እሱ ከአቅም በላይ ሊሆንበት ይችላል፣ ሊጨናነቅ ይችላል። እስር ቤት ነው የሚሆንበት ቤቱ ራሱ ማለት ነው። ምክንያቱም እሱ በቃ የማይችለውን ነገር ነው እያዘዘችው ያለችው። ይሄ ከባድ የሆነ ከባድ ሴቶች ጋር የሚገኝ ባህሪ ነው ማለት ነው። ሴቶች ከዚህ ልትወጡ ይገባል። የሌላን ቤት እያዩ የሌላን መመኘት የራስን ቤት ማናናቅ ወይም ደግሞ የራስን ቤት ገደል መክተት ነው። ይሄ ደግሞ ማንም ሰው የማይፈልገው ነገር ነው ማለት ነው። ስለዚህ የሌላን ቤት ማየት፣ የሌላ ቤት እቃ ማየት፣ ሁሉም ለምሳሌ ሁሉም የሻይ መጠጫ ብርጭቆ አላቸው እንበል። የዛችኛዋ የተለየ ከሆነ ቢያምርም ባያምርም እኮ ነው። የዛችኛዋ የጎረቤትየቷ የተለየ ከሆነ በቃ የእሷ አይነት ካልሆነ እኔ አልፈልግም ይሄንን ብላ ትሰባብረዋለች ማለት ነው። ሌላ ቦታ ስልክ ትይ፣ ለምሳሌ አሪፍ ስልክ ካየች የሌላ ሚስት ይዛው ይኸው የእንትና ሚስት እኮ የያዘችው ስልክ አይፎን እንትን ነው ወይ ደግሞ እንዲህ ጋላክሲ እንዲህ ነው ምናምን ብላ ባሏን የምታጨናንቅ ሴት አትፈለግም ለትዳር ማለት ነው። ስለዚህ ጥንቃቄ አድርጉ ሴቶች። ወንዶች ደግሞ ይሄንን እንደ መስፈርትም ልትወስዱት ይገባል። ማትብቃቃ ሴት ከባድ ናት። በራሷ ባላት ነገር ማትብቃቃ፣ በራሷ ማትረካ፣ ባሏ የሚያመጣላት የማያስደስታት፣ ባሏ ሲያሟላላት ደስ የማይላት ሴት ከሆነች በምንም በኩል ልትብቃቃ አትችልም። ምናልባት እኮ ሶፋ ብላ ሶፋው ሊሞላላት ይችላል። ከዛ በኋላ ደግሞ ምንድን ነው 50 ኢንች ነው 50 ምናምን ኢንቹ ቴሌቪዥን ደግሞ አይታው በቃ ያ ካልሆነ ልትል ትችላለች። ነገ ደግሞ ምንጣፉ ደግሞ የተለየ አይታ በቃ ያ ካልሆነ ትላለች። አያልቅም፣ ይቀጥላል። ቤት እንኳን እንደው ስታንዳርዱን የጠበቀ ምርጥ ቤት እንኳን ቢሰራላት ሌላ ቤት አይታ የጭቃም ይሆን አይመለከታትም። በቃ የዛ አይነት ቤት መሆን አለበት ልትል ትችላለች። ይቺ ሴት ካሁኑ ካሁኑ ጥንቃቄ ታድርግ። ወንዶች ደግሞ መስፈርታችሁ አድርጉት ማለት ነው። ሐዳቃ ማለት ይሄ ነው። አምስተኛ አልመርአቱል በራቃ። በራቃ ማለት ደግሞ በጣም ውብ መሆን የምትፈልግ ሴት፣ ነገር ግን ውብ የምትሆነው ወደ ውጭ ስትወጣ ነው፣ ለባሏ አይደለም። ለባሏ ምንም ቦታ የላትም። አልመርአቱል በራቃ ማለት ለባሏ ሳይሆን ለውጭ ሰዎች ወጣ ስትል ትኳኳላለች፣ ትቀባባለች፣ ታምራለች፣ ምን ትላለች ለሌላ ወንዶች ወይም ለሌላ ለውጭ ሰዎች። ለባሏ ስትሆን ግን በሊጥ በምን በምን ምንም ደንታ የሌላት ለባሏ ማለት ነው። ይቺ ሴት በጣም አስቸጋሪ ሴት ናት። ይችን ሴት ከማግባት አለማግባቱ የተሻለ ይሆናል። ምክንያቱም ያገባሃት ሴት የሌላ ሴት ናት፣ የሌላ ሰው ሴት ናት። ሌላ ሰው ሲያያት የምታምር ናት፣ አንተ ስታያት ግን አታምር። ትኳኳላለች ለሌላ ሰው፣ ትቀባባለች ለሌላ ሰው፣ ውብ ልብሶችን ትለብሳለች ለሌላ ሰው። አንተ ጋር ስትመጣ ግን ያው የድሮ ማንነቷ ወይም ደግሞ የተሻለ ነገር ሳታደርግ ዝም ብላ በቃ ባለው ነገር ላይ የምትመጣ ወደ አንተ የምትቀርብ ሴት፣ ይቺ ከባድ ሴት ናት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደውም ዝሙተኛ ያሏት ሴት ናት ማለት ነው። ዝሙተኛ፣ እዩኝ እዩኝ የምትል ሴት፣ ለሌላ ሰው የምታማምር ሴት፣ ምንድን ነው ጌጣጌጧን የምታሳይ ሴት አላህ ስብሐነሁ ወተዓላ ዝሙተኛ ይሄን እንዳታደርግ ያዘዘበትም አንቀጽ አለ ማለት ነው ሱረቱል አሕዛብ ላይ። የወርቅም ይሁን አምባራቸውን መዳብ፣ ማንኛውም ጌጣጌጥ ሊሆን ይችላል፣ ሌላ ወንዶች እንዳይመለከቱት ማድረግ ኃላፊነት አለባት። ባሏ እንዲመለከታት ብቻ ማድረግ ነው ያለባት ማለት ነው። ስለዚህ መጀመሪያ ይሄንን አስባችሁበት ግቡ ወንዶች፣ በኋላ ላይ በቅናት ከመቃጠላችሁ በፊት ማለት ነው። እንግዲህ ሌላ ወንድ ሲያያት ሲመለከታት ውብ ትሆናለች፣ አንተ ጋር ግን ጫካ ፊት ትሆንብሃለች። ይሄ አስቸጋሪ ነው የሚሆነው ማለት ነው። ስለዚህ አልመርአቱል ሐዳቃ የማትፈለግ ሴት ናት፣ አምስተኛው ማለት ነው። ስድስተኛው ደግሞ አልመርአቱ ሸዳቃ። መርአቱ ሸዳቃ ማለት ቤት ውስጥ እንደ መብረቅ የምትጮህ ሴት፣ መጮህ ነው በቃ መጮህ፣ ትጮሃለች። ስትናገር መጮህ ነው። መቆጣት፣ በቁጣ መንፈስ የሆነ ነገር ካደረገ ወይም ደግሞ ሳያቅ የሆነ ነገር አድርጎ ከሆነ ያንን ጥፋቱን ለመናገር አገር ምድሩ እንዲሰማ የምታደርግ ሴት ማለት ነው። በጣም ከባድ ሴት ናት። ይችን ሴት ማግባትም ከባድ ነው ማለት ነው። ሶብሩን አላህ ይስጥህ ይችን ሴት ያገኘህ እስኪባል ድረስ ማለት ነው። ምክንያቱም ጎረቤት ሁሉ በእሷ ድምፅ ይረበሻል። ትጮሃለች። ሚስጥር የሚባል ነገር የለም። አንተ እንዲህ አድርገህ አልነበር እንዴ? እንደዚህ ብለኸኝ አልነበር? እንዴት እንዲህ ታደርጋለህ? እያለች ስትጮህ እሱም ያፍራል። ባል በሚስቱ ሲያፍር ደግሞ ልብ በሉት እናንተው ራሳችሁ ማለት ነው። ስድስተኛው ይሄ ነው። ምንድን ነው? አልመርአቱ ሸዳቃ ባህሪዋ ምንድን ነው? ጯሂ የሆነች ሴት በክፉም በደጉም። እሷ እኮ ትክክል ልትሆን ትችላለች። የምትናገረው ንግግር ትክክል ሊሆን ይችላል። ለምሳሌ እሱ ያጠፋው ጥፋት ማጥፋት የለብህም ተብሎ ሊመከር የሚገባው ጥፋት ሊሆን ይችላል። ነገር ግን እሷ ስትናገር በሲያሳ በሕክማ ቀስ ብላ በሚወደው ቃል በሚፈልገው ስም ጠርታው ሳይሆን አንተ ደግሞ ሁልጊዜ እንዲህ ነህ ምናምን እያለች የምትጮህበት ሴት ከባድ ናት። ለትዳር ማትሆን ሴት ናት ማለት ነው። የመጨረሻውና ሰባተኛው ምንድን ነው? አልመርአቱል ከናና ትባላለች። አልመርአቱል ከናና አለቲ ዳኢመን ተተከለሙ አኒል ማዲ፣ ሁልጊዜ ስላለፈ ነገር ብቻ የምታወራ፣ እሷ ጋር ልታወራ ቁጭ ስትል ስላለፈ ነገር ታነሳለች። ስላለፈ ነገር ብቻ የምታወራ፣ ያለፈ ነገር ለምሳሌ አንተ ቃል የገባኸው ነገር ሊኖር ይችላል፣ ወይ ደግሞ ስህተት ባለፈው ህይወትህ ላይ የተሳሳትከው ነገር ሊኖር ይችላል፣ ወይም ደግሞ ከዚህ በፊት በቤታችሁ ውስጥ የጠፋ ወይም የተበላሸ ነገር ሊኖር ይችላል። ዝም ብላ የምታስታውስ ሴት፣ አንተ እኮ አልፈዋል፣ በቃ ተቀይረሃል፣ life ህን ትተሃል፣ ጨርሰሃል። ያንን አንተ ወደ አላህ ገብተህ ሊሆን ይችላል፣ ወይም ደግሞ እሷም ሊሆን ይችላል፣ ከቤተሰባችሁ ውስጥም ሊሆን ይችላል። ግን እሷ ሁልጊዜ በፊት እኮ እንዲህ ነበርክ፣ በፊት ወንድምህ እንዲህ እንዲህ ይሰራ ነበር ትላለች። መጥፎ ስራ ካለበት ማለት ነው። አሁን ላይ ተመልሶ የሆነ ወንድምህ ካለ ወንድምህ በፊት እኮ እንዲህ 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 ነበር አታውቅም እንዴ ትላለች። በፊት እኮ እናትህ እንዲህ እንዲህ ታስቸግረን ነበር፣ እንዲህ አባትህ እንዲህ እንዲህ ያደረገን ነበር፣ በፊት እኮ አንተ እንዲህ እንዲህ ነበርክ እያለች ሁልጊዜ አኒል ማዲ ስላለፈ ነገር የምትናገር ሴት ይቺም ለትዳር አስፈላጊ ያልሆነች ሴት ናት። ሰባት አይነት ባህሪያቶችን በግልጽ አስቀምጬዋለሁ ማለት ነው። እንግዲህ ምርጫ የእናንተ ነው። ከዚህ ውስጥ የዚች አይነት ሴት ችግር የለብኝም እኔ የምትሉ ከሆነ ያንን አይነት ሴት ልታገቡ ትችላላችሁ። ግን እንደዚህ አይነት ሰባት አይነት ሴቶችን ማግባቱ በጣም ከባድ አደጋ ሊያመጣ የሚችል፣ ወደፊት ችግር ሊያመጣ የሚችል ነው። ለሴቶች የምመክረው ምክር እንደዚህ አይነት ሰባት አይነት ባህሪ ካለባችሁ ካሁኑ ልምምድ አድርጉ። ካሁኑ ይሄ ባህሪ መጥፎ ነውና ማለት ነው። ባሎች የማይፈልጉት ባህሪ ስለሆነ ወይም ደግሞ ለህይወታችሁ በጣም አስጊና አደጋ የሚያመጣ ነገር ስለሆነ ምርጥ ህይወትን እኖራለሁ ብላችሁ መኖርን የምትፈልጉ ከሆናችሁ እንደዚህ አይነት ሰባት ባህሪያቶችን ማጥፋትና እንዳይታይባችሁ ማድረግ ይኖርባችኋል። ታዲያ ምን አይነት ሴት እናግባ ልትሉ ትችላላችሁ ወንዶች። ምን አይነት ሴትን እናግባ ወይም ደግሞ ሴቶች ምን አይነት ሴት እንሁን ታዲያ ከዚህ ውጭ የሆኑ ሴቶች ምን አይነት ናቸው ካላችሁ አላህ ስብሐነሁ ወተዓላ የተናገረውን ልንገራችሁ። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ፈሳሊሓቱ ቃኒታቱን ሓፊዛቱን ሊልገይቢ ቢማ ሐፊዘ ላህ። ፈሳሊሓት አልሙስተቂማት አዲን ቢዲን፣ በዲኗ ቀጥ ያለች ሴት፣ ለዲን የምትጨነቅ የሆነች ሴት፣ ሳሊሕ የሆነች ሴት፣ ቃኒታቱን ሙጢዓቱን ሊአዝዋጅህነ፣ ለባሎቿ ለባሏ ላገባችው ባሏ ሙጢዕ የሆነች ታዛዥ የሆነች፣ እሺ መርሓባ እሺ እያለች የምትታዘዝ የሆነች ሴት፣ ታዛዥ የሆነች ሴት፣ ለባሏ ጎንበስ ቀና የምትል ሴት፣ ለባሏ የባሏን ክብር የምታቅ ሴት፣ ዲኗን ካወቀች የባሏን ክብር ታውቃለች። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ተናግረዋል? እኔ ሰዎችን እንዲሰግዱ ለማንም ከአላህ ውጭ እንዲሰግዱ አላዝም እንጂ ባዝ ኖሮ ለባል ሴቶች እንዲሰግዱ አዝ ነበር ይላሉ። ልብ በሉ ምን ያክል ደረጃ እንዳላቸው ባሎች ማለት ነው። መስገድ እንኳን እንዲሰግዱ ሊደረግ የነበረበት ሱብሃንአላህ። ስለዚህ ከባድ ነው፣ የባል ሐቅ በጣም ከባድ ነው።
የባልን ሐቅ የምትረዳ የሆነች፣ ሙእሚን የሆነች፣ ሳሊሕ የሆነች፣ የአላህ ባሪያ የሆነች ሴት ናት መገባት ያለባት፣ መሆንም ያለብሽ እንደዛ አይነት ሴት ነው። حافظات للغيب፣ حافظات للغيب። ሶስተኛው መስፈርቷ ደግሞ حافظات للغيب بأنها يعني حافظات لنفسها፣ ነፍሷን የምትጠብቅ የሆነች፣ ማለትም ግብረ ስጋ ግንኙነትን ከባሏ ውጪ ፈጽሞ ማታደርግና ጥብቅ የሆነች ሴት፣ ለባሏ ታማኝ፣ ፍጹም ታማኝ የሆነች ሴት ማለት ነው። للغيب بما حفظ الله፣ እሱ በሚሄድ ሰዓት ገንዘቡን የምትጠብቅለት ሴት፣ እያወጣች የማትረጭ ሴት፣ ላልባሌ ቦታ የማትጥል ሴት፣ ገንዘቡን የምትጠብቅለት፣ ቤቱን የምታስከብርለት ሴት፣ በቃ ባሌ ባሌ ነው ብላ ያመነችበት ሴት ማለት ነው። እንደዚህ አይነት ሴት ነው መገባት ያለባቸው ማለት ነው። ሌላኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ነው። ቃለ ሰለላሁ ዐለይሂ ወሰለም ኸይሩ ኒሳእ፣ ከሴቶች እኮ በላጮች፣ ሊገቡ የሚገቡ በላጮች እኮ ይላሉ፣ አልመርአቱ ያቺ ሴት ናት፣ ኢዛ ነዘርተ ኢለይሃ ወደ እሷ ስትመለከት ሰረትከ የምታስደስትህ፣ ትግል የምታደርግ፣ ለአንተ ውብ ለመሆን ትግል የምታደርግ ሴት፣ ለውጭ አይደለም፣ ወጣ ስትል አይደለም፣ ለሌላ ሰው አይደለም፣ እንግዳ ሲመጣ አይደለም፣ ለአንተ በቃ ለአንተ ውብ ለመሆን ትግል የምታደርግ ሴት፣ ይቺ ሴት ታስደስታለች፣ ለእኔ ስትል እኮ ነው ብለህ ታዝንላታለህ፣ እንዲሁም ዱዓ ታደርግላታለህ። ይቺ ሴት ናት ተመራጭ። ሁለተኛ ደግሞ ኢዛ አመርተሃ አጣዓትከ፣ ስታዛት እሺ ብላ በፍጥነት ያንን ስራ የምትሰራ ሴት፣ እሺ ብላ የምትሰራ ሴት፣ ማታማለሰ፣ ፊቷን ማታጨፋገግ የሆነች ሴት ማለት ነው። ከበደኝ የማትል ሴት፣ ግልጽ ነው። እሺ ብላ የምትሞክር፣ የምትለፋ፣ ሲከብዳት እኮ አንተ ትረዳለህ። ግን በምታዛት ሰዓት እሺ ስትል ነው አንተ ልትረዳት የምትችለው። ስትግረጨረጭ ደረቅ ስትሆን ግን ያዘዝካት ነገር ትልቅም ይሁን ትንሽ ያችን ሴት ልጠላት ትችላለህ። ስለዚህ እንደዚህ አይነት ሴትን መምረጥ ያስፈልጋል ማለት ነው። ይሄ የረሱል ላ ስለም ቃል ነው። ሌላኛው ደግሞ ወኢዛ ግብተ አንሃ፣ ከእሷ ስትርቅ ደግሞ ሐፊዘትከ፣ አንተን የምትጠብቅህ፣ በአማን በሰላም አንተ ማሰጋበት ማለት፣ ሚስቴን ትቻት ብሄድ ምንም ችግር አይመጣም ብለህ የምታስብበት፣ ፊ ነፍሲሃ ወማሊሃ፣ በራሷና በገንዘቧ ማለት ነው። ገንዘቧንም ራሷንም ጠብቃ አንተን የምትጠብቅህ የሆነች ሴት ነው። አቡ ሁሬራ ረዲየላሁ አንሁ እንደተናገሩት ረሱል ሰለላሁ ዐለይሂ ወሰለም ይላሉ አሉ፣ ቱንከሑ ልመርአቱ ሊአርባዕ፣ ሴት ልጅ ለአራት አይነት ባህሪያቶች ልትገባ ትችላለች። ለአንደኛ ሊማሊሃ ለገንዘቧ፣ ወሊሐሰቢሃ ለዘመዶቿ፣ ዘመዶቿ ጥሩ ዘመዶች ናቸው፣ እንዲህ አይነት ዘመዶች ናቸው ተብሎ ሊገባ ይችላል። ሌላኛው ደግሞ ወሊጀማሊሃ ውበቷን ታይቶ፣ በቃ ውብ ናት ይቺ፣ ልጆቼን የልጅ ልጆቼ ውብ ሊሆኑ ይችላሉ እንደሷ ብለህ አስበህ ልታገባ ትችላለህ። ወሊዲኒሃ ለዲኗ ለእምነቷም ደግሞ ትገባለች። ነገር ግን ፈዝፈር ቢዛት ዲን፣ የዲን ባለቤትን ምረጥ ይላሉ ረሱል ሰለም። ተሪበት የዳከ ምን ማለት ነው? እጅህ አፈር ላይ እንኳን ስትርመሰምስ ብትውል፣ ድሃ ብትሆን እንኳን፣ ምንም ነገር ባይኖርህ እንኳን የዲን ባለቤትን አግባ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ስለዚህ መመረጥ ያለባቸው ሴቶች እንደዚህ አይነት ሴቶች ናቸው ማለት ነው። ወቢላሂ ተውፊቅ። የዛሬው ፕሮግራማችን ይህን ይመስል ነበረ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ወኢላ ሊቃኢን አኸር።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።